ወመንፈሰ ቅዱሰ ኢታውፅእ እምላዕሌነ። ዕስየኒ ፍሥሓ በአድኅኖተከ። ወበመንፈስ ዐዚዝ አጽንዐኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? ምስጋና የባሕሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ ስንዷ እመቤት ቅድስት ቤተ ክርስቲያናችን በዓለ ጰራቅሊጦስን ወይም ርደተ መንፈስ ቅዱስን ወይም ኤጲፋንያን ታከብራለች። ይህ በዓል ለሰው ልጆች ሕይወት ነው። ይህ በዓል ለሰው ልጆች ሰላም ነው። ይህ በዓል ለሰው ልጆች ደህንነት ነው። ይህ በዓል የቤተ ክርስቲያን ልደት ነው። ይህ በዓል እኛ ክርስቲያኖች የተዋሕዶ ልጆች የዘላለም ሕይወትን ያገኘንበት፣ የጸደቅንበት፣ በኢየሱስ ክርስቶስ ከሞት ወደ ሕይወት ከተሸጋገርን በኋላ መዳናችንን ዳግም ያረጋገጥንበት፣ አብዳን የተባሉ ሰነፎች የመንፈስ ቅዱስን መውረድ ባለማወቅ ጉሽ ወይን ጠጅ ጠጥታችኋል ብለው ሐዋርያትን ቢናገሩም፣ ሐዋርያት ግን ከወረደላቸው ከመንፈስ ቅዱስ ጸጋ የተነሳ ብዙ ቋንቋን እንዲያውቁ ወይም ደግሞ በሚናገሩት በአንድ ቋንቋ የሌሎች ሰዎች ብዙ ቋንቋ ንግግር ለነሱ ምስጢሩ ጥልቅ የሆነው ነገር እንዲገለጥላቸው የሆነበት፣ በአጠቃላይ እኛ ክርስቲያኖች በቤተ ክርስቲያናችን በኩል እግዚአብሔር በሰጠን በመንፈስ ቅዱስ ጸጋ ሁልጊዜ እንድንጠቀም የሆነልን መሆን ነውና የጸጋ ሁሉ አባት እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ጸጋውን ሁልጊዜ እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንግዲህ ድምፃዊው ዲያቆን ቅድም እንደሰበከልን እንደሰማችሁት ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ ዕስየኒ ፍሥሓ ወአድኅኖተከ ብሎ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ በመንፈስ ቅዱስ መነጽርነት የመንፈስ ቅዱስን መውረድ አይቶ፣ አንድም ሁልጊዜ የመንፈስ ቅዱስን ደጅ ተስፋ መጽናት ያስፈልጋልና የእግዚአብሔርን ደጅ ተስፋ ማድረግ፣ የእግዚአብሔርን ደጅ መጽናት፣ የእግዚአብሔርን ተስፋ ለማግኘት እግዚአብሔርን ተስፋ ማድረግ ይገባልና ቅዱስ ዳዊት ያንን ቅዱሱን መንፈስ ከእርሱ እንዳይወስድበት የተማጸነው፣ የጸለየው፣ የሰበከው፣ የዘመረው መዝሙር ነው። የተወደዳችሁ ምእመናን፣ የእግዚአብሔር ልጆች፣ መግቢያዬ ላይ እንኳን አደረሳችሁ እንዳልኳችሁ ዛሬ በዓለ ጰራቅሊጦስ ነው። የዚህ የ2014 ዓመተ ምህረት በዓለ ጰራቅሊጦስ እያከበርን እንገኛለን። እንግዲህ ታሪኩ ሁላችሁ እንደምታውቁት በሐዋርያት ሥራ ምዕራፍ 2 ላይ በሰፊው የተጻፈ፣ ሐዋርያት በአንድ ቤት ውስጥ በማርቆስ እናት በማርያም ቤት ውስጥ እመቤታችንን ንግሥቲቱን መካከል አድርገው ተሰብስበው ሲጸልዩ በነበረበት ሰዓት በጠዋቱ በ3 ሰዓት መንፈስ ቅዱስ ወርዶላቸው የተናነሱ ምስጢር የተገለጠላቸው፣ መንፈስ ቅዱስም ደግሞ ለቤተ ክርስቲያን ተስፋ ልደት ተስፋ የሆነበት ቀን ነው። ሊቃውንት የመንፈስ ቅዱስን መውረድ ወበ50 ዕለት ወረደ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት ውእተ መንፈሰከ ፈኑ። እና በ50ኛው ዕለት ወይም በ50ኛው ቀን መንፈስ ቅዱስ ለሐዋርያት ወረደላቸውና እነሱም በሰው ሁሉ ቋንቋ ተናገሩ ይላል ሊቁ ቅዱስ ዲዮስቆሮስ በቅዳሴው። እንደዚያን ጊዜው የሆነ ዛሬም ልክ እንደዚያን ጊዜው እንደዚያው ቀን እንደዚያ ዕለት ዛሬም እባክህ ቅዱስ መንፈስህን ላክልን ይላል ሊቁ ቅዱስ ዲዮስቆሮስ። መንፈስ ቅዱስ ከቤተ ክርስቲያን አልተለየም። ያን ጊዜ የወረደ ለሐዋርያት የወረደ መንፈስ ቅዱስ ያችን ቤተ ክርስቲያን የዛሬዋንም ቤተ ክርስቲያን የዚያን ጊዜው ጌታ የዚያን ጊዜው እግዚአብሔር የዛሬውም እግዚአብሔር እሱ ነውና እስካሁን ድረስ እየመራት ትገኛለች ቤተ ክርስቲያናችን። ነገር ግን የተወደዳችሁ ምእመናን የእግዚአብሔር ልጆች በቅዳሴያችን በ50 ዕለት መንፈስ ቅዱስ ወረደላቸው፣ እነሱም የቋንቋ ሁሉ ባለቤት የሆነው እግዚአብሔር ከእነሱ ጋር ሆኗልና የሚቸግራቸው ነገር ሳይኖር 72 ቋንቋ ተገለጸላቸው። ያን ጊዜ ለእነሱ እንደሱ በጸጋ እንደጎበኛቸው ዛሬም እባክህ ለእኛ ያንን ቅዱስ መንፈስህን ላክልን እያለች ቅድስት ቤተክርስቲያን እግዚአብሔር አብን እግዚአብሔር ወልድን ትማጸናለች። መንፈስ ቅዱስ ከእሷ ጋር ሆኖ ልጆቿን እንዲጎበኝላት በቅዳሴዋ ታስተምራለች፣ ትሰብካለች፣ ትቀድሳለች፣ ትዘምራለች፣ ትናገራለች። መንፈስ ቅዱስ በእያንዳንዳችን ሕይወት ውስጥ ሁልጊዜ ኖሮ ስራ ይሰራል። መንፈስ ቅዱስ መኖሩን ነፋስ መኖሩ ዛፎች ሲንቀሳቀሱ እንደሚታወቅ ሁሉ በአንድ ሰው መንፈስ ቅዱስ ከእሱ ጋር እንዳለ የሚታወቀው በምግባሩ ነው። ክብር ይግባውና ጌታችንም በወንጌል ወእምፍሬሆሙ ተአምርዎሙ ብሎ የተናገረው ለዚህ ነው። በስራው ነው የሚታወቀው። ዛሬ መንፈስ ቅዱስ የተለያቸው ብዙ አካላት አሉ። ዛሬ መንፈስ ቅዱስ ከኛ ጋር እንደሆነ ራሳችንን ደግሞ እኛ መፈተሽ ይጠበቅብናል። ብዙ ጊዜ በጨለማ ሕይወት፣ ብዙ ጊዜ በኃጢአት ሕይወት የምንዘገይ ከሆነ መንፈስ ቅዱስ ይተወናል። እግዚአብሔር መንፈስ ቅዱስ ከኛ ጋር ሆኖ ስራ እንደሚሰራ ወይም ከኛ ጋር መሆኑን የምናውቀው ግን ስንጾም፣ ስንጸልይ፣ ስንሰግድ፣ በመንፈሳዊ አገልግሎት ስንጸና፣ መንፈሳዊው ነገር ሲርበን፣ መንፈሳዊ ነገር ሲጠማን፣ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ እንዲህ ያለው ነገር ሁልጊዜ ናፍቆታችን፣ ሁልጊዜ ጥማታችን፣ ሁልጊዜ ከዚህ ነገር መራቅ ለእኛ ደግሞ ሕመም እንደሚሆንብን ካሰብን ወይም ደግሞ ይሄ ከተሰማን መንፈስ ቅዱስ ከኛ ጋር እንደሆነ እናውቃለን። መንፈስ ቅዱስ ያደረበት ሰው መልካሙን ጎዳና ይመርጣል። መንፈስ ቅዱስ የራቀው ሰው ደግሞ የሞትን ጎዳና፣ የሕይወት ያልሆነውን የሞት ጎዳና፣ የጥፋትን ጎዳና ይመርጣል። አቤት ዛሬ ዓለማችን ከመንፈስ ቅዱስ እንዴት ነው አብዝታ የራቀችው? ዛሬ ብዙ ትውልድ ከመንፈስ ቅዱስ እንዴት ነው አብዝቶ የራቀው? የሁላችሁ የእግዚአብሔር ልጆች፣ መንፈስ ቅዱስ ለሐዋርያት በወረደላቸው ጊዜ ሐዋርያት የማያውቁትን 72 ቋንቋ ተናገሩ። ዛሬ ግን መንፈስ ቅዱስ የራቀው ትውልድ ደግሞ በቋንቋ ይናከሳል፣ በቋንቋ ይጣላል፣ በቋንቋ ይገዳደላል። መንፈስ ቅዱስ ጸጋውን አውርዶ ሐዋርያት ተጠቅመውበታል። ያንን ያወረደውን ጸጋ አልጠቀምም ያለ ትውልድ ደግሞ ይሄው በቋንቋ ሲናከስ ይታያል። አምላካችን እግዚአብሔር በምሕረቱ ሐዋርያትን፣ በቸርነቱ ሐዋርያትን፣ በይቅርታውና በፍቅሩ እነሆ ትውልድን እንደጎበኘ ዛሬም ቤተ ክርስቲያናችን በቸርነቱ እንዲጠብቅልን፣ ዛሬም ትውልድን በምሕረቱ እንዲያይልን፣ ዛሬም ሁላችንን ልዩ የመታደግ ኃይል ባለው በመለኮታዊ ጥበቡ ሰይጣን ከሚደግስብን፣ እግዚአብሔር ከሚያውቀው፣ እኛ ከማናውቀው ክፉ ነገር ሁሉ እንዲጠብቀን ይሁን። ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ዓለምን በወንጌል ጨው ጣፋጭነት አልጫውን ዓለም አጣፍጠዋል። ዛሬ መንፈስ ቅዱስ በእኛ ሕይወት እንዳለ ሌሎች እንዲያውቁና ወደ ክርስትና እንዲመጡ፣ በእኛ ያደረውን መንፈስ ቅዱስ እንዲያመሰግኑ እንጂ እንዳይሳደቡ፣ እግዚአብሔርን እንዲባርኩ እንዲያመሰግኑ እንጂ እንዳይራገሙ ማድረግ የምንችል እኛ ነን። በር የምንዘጋ እኛ ነን። በር የምንከፍት እኛ ነን። ክርስትና ማለት እንደነገሌ ነው እንጂ፣ ክርስትና ማለት እንደርሷ እንደርሱ ነው እንጂ በመባል ፋንታ እሱን ብሎ ክርስቲያን፣ እሷን ብሎ ክርስቲያን የሚሉብን ከሆነ ሰዎች መንፈስ ቅዱስ ምን ያህል በእኛ ላይ እንደሰራና እንዳልሰራ መንፈስ ቅዱስ ከኛ ጋር እንዳለና እንደሌለ በእውነት ራሳችንን እንደገና እንደገና ልናይ ልንፈትሽ ይገባል። የተወደዳችሁ ምእመናን፣ የእግዚአብሔር ልጆች፣ ሐዋርያት ክብር ይግባውና ጌታችን በዕርገቱ ጊዜ አውጽኦሙ አፍአ ውስተ ቢታንያ ይላል ወንጌላዊ ቅዱስ ሉቃስ ምዕራፍ 24 ቁጥር 45 ላይ። ወደ ውጭ አወጣቸውና እስከ ቢታንያ ድረስ። ከዚያ በኋላ ጽንሑ ተስፋሁ ለአብ፣ የአብን ተስፋ ደጅ ጽኑ፣ እኔ ቀድሞ ወደ ኋላ በዮሐንስ ወንጌል ላይ አጽናኙን እልክላችኋለሁ ብሏቸው ነበር እና እዚህም ላይ ምስክሮቼ ትሆናላችሁ፣ በኃጢአት ያለውን ዓለም ወደ ጽድቅ ትመልሳላችሁ፣ እስከ ዓለም ዳርቻ ድረስ ወንጌልን ትሰብካላችሁ። ስለዚህ ምስክሮቼ ትሆናላችሁ፣ መንፈስ ቅዱስን እልክላችኋለሁ፣ እናንተ ግን አንትሙሰ ንበሩ ሀገረ ኢየሩሳሌም ብሎ አላቸው። ሐዋርያትም ይህን ቃል ከሰሙ በኋላ እየባረካቸው አረገ ይላል። መባረክ ገንዘቡ፣ መባረክ ባህሪው፣ መባረክ ልማዱ የሆነ ዛሬም እግዚአብሔር እንዲባርከን ቅዱስ ፈቃዱ ይሁንልን። እነርሱን ከባረካቸውና ካረገ በኋላ እነሱ ደግሞ በቤተ መቅደስ ኖሩ ይለናል። ሐዋርያት መንፈስ ቅዱስን እንዲቀበሉ ካረገ በኋላ ክርስቶስ ባርኳቸው በቤተ መቅደስ በኢየሩሳሌም ጸንተው ኖረዋል። ዛሬ መንፈስ ቅዱስ በእኛ ስራ እንዲሰራ ከፈለግ፣ ዛሬ ተስፋ የምታስቆርጠዋ ዓለም ከተስፋ አስቆራጭነቷ የተነሳ እኛን ወደ ጭንቀት እንዳታስገባን፣ እኛን ወደ ሞት ጎዳና እንዳትወስደን ከፈለግን በእግዚአብሔር ቤት ጸንተን መኖር አለብን። ያ የእግዚአብሔር ቤት ደግሞ ቅዱስ ሥጋውን የምንቀበልበት ክቡር ደሙንም የምንወስድበት ቤተ ክርስቲያን ነው። ያ የእግዚአብሔር ደጅ ደግሞ የእኛ ልብ ቤተ መቅደስ ነው። ሰው በቤተ ክርስቲያን ጸንቶ ሲኖር ይጾማል፣ ይጸልያል፣ ንስሐ ይገባል፣ ቅዱስ ሥጋውን ክቡር ደሙን ይቀበላል። ሰው በእግዚአብሔር ቤት፣ የእግዚአብሔር ቤት በተባለው ኢተአምሩኑ አንትኑ ከመ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ብሎ ቅዱስ ጳውሎስ እንደተናገረ የእኛ ልብ የመንፈስ ቅዱስ መናገሻ መናኸሪያ ከተማ ነው፣ ይመላለስበታል። ልብሳችሁን ሳይሆን ልባችሁን ቅደዱ እንደተባለ መንፈስ ቅዱስ የሚፈልገው በእጃችን የምንሰነዝረው ምጽዋቱን አይደለም። መንፈስ ቅዱስ የሚፈልገው የአንደበታችንን ዝማሬ አይደለም። መንፈስ ቅዱስ የሚፈልገው አለባበሳችን፣ መንፈስ ቅዱስ የሚፈልገው አነጋገራችንን አይደለም። መንፈስ ቅዱስ የሚፈልገው አፍአዊ የሆነ ማንነታችንን አይደለም። መንፈስ ቅዱስ በእርግጥ እነዚህን አሁን ያልኳቸውን ነገሮች ቢፈልጋቸውም፣ ትእዛዙ የእሱ የእግዚአብሔር ቢሆንም፣ ልባችንን ግን ከዚህ በላይ አብዝቶና አብልጦ ይፈልገዋልና የመንፈስ ቅዱስን መውረድ በዓል ስናከብር፣ ርደተ መንፈስ ቅዱስን ወይም ኤጲፋንያን ወይም በዓለ መንፈስ ቅዱስን ወይም በዓለ ጴንጠቆስጤን ስናከብር እነዚህን ሁሉ ነገሮች ምስጢሩን እያሰብን በእግዚአብሔር ቤት መኖርን፣ ልባችን የእግዚአብሔር ማደሪያ መሆኑን አስበን ከቂም፣ ከበቀል፣ ከቅናት፣ ከምቀኝነት፣ ከተንኮል፣ ከኃጢአት ስራ ሁሉ ልባችንን በንስሐ በማጠብ ለእግዚአብሔር መንፈስ ቅዱስ ማደሪያነት ዝግጁ ማድረግ አለብን። የሁላችሁ የእግዚአብሔር ልጆች፣ ሐዋርያት በዝግ ቤት ውስጥ ንግስቲቱን እመቤታችን መሀል ላይ አድርገው ሲጸልዩ አንድ ልብ ሆነው ይላል፣ አንድ መንፈስ ሆነው ይላል። ስለዚህ በአንድ ልብና በአንድ መንፈስ በሆነ ትውልድ ላይ ነው መንፈስ ቅዱስ ስራ የሚሰራው። አንድነትን እግዚአብሔር ይስጠን። ባል ከሚስት ጋር አንድነት አጥቷል ዛሬ። ወገን ከወገን ጋር አንድነት አጥቷል ዛሬ። ትውልድ ከትውልድ ጋር አንድነትን አጥቷል ዛሬ። መንፈስ ቅዱስ ደግሞ አንድነት በሌለበት ሕይወት ውስጥ ስራ አይሰራም። መንፈስ ቅዱስ አንድነት በሌለባት ከተማ ውስጥ ስራ አይሰራም። መንፈስ ቅዱስ አንድነት በራቀበት ማንነት ውስጥ ስራ አይሰራም። እግዚአብሔር መንፈስ ቅዱስ በእኛ ላይ አድሮ ስራ እንዲሰራ አንድነታችንን ልናጸና ያስፈልጋል። ከዚህ በኋላ ሐዋርያት ሑሩ ወመሀሩ ውስተ ኩሉ ወስብኩ ወንጌለ መንግሥት፣ ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ መንግሥት ብሏቸው ነበርና መንፈስ ቅዱስን ከተቀበሉ በኋላ በጾም በጸሎት ተጉ። ከእግዚአብሔር ፈቃድ ተቀብለው ዓለምን በወንጌል ጨውነት አጣፈጡ። አሁን ከዚህ ከበዓለ ጰራቅሊጦስ በኋላ ከነገ ከሰኞ ጀምሮ እነሆ አላዋቂዎች የቄሶች ጾም ብለው የሚተቹት፣ ነገር ግን ስንዷ ቤተ ክርስቲያን ለሁላችንም እንድንጠቀምበት የሰጠችን የሰኔ ጾም ወይም ደግሞ የሐዋርያት ጾም የተባለው ጾም ከፊታችን ነገ ይገባልና ጾሙን በመጾም ንስሐ ገብተን በወንጌል ቃልነት ከእግዚአብሔር ጋር በመታረቅ ሕይወታችንን እንድንመራ እግዚአብሔር መንፈስ ቅዱስ ይርዳን። በሀገራችን በኢትዮጵያ ላይ ያለውን ክፉ የመለያየት መንፈስ እግዚአብሔር መንፈስ ቅዱስ ያርቅልን፣ ጠላታችንን ሰይጣንን ይጣልልን። ሁላችንንም በንስሐ ሳሙና ሳያጠራ ሳያጥበን እግዚአብሔር አይጥራን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።